ሰላም ውድ የሰልስት ዕለታዊ ቤተሰቦቻችን እንደምን ቆያችሁ? ዛሬም እንደተለመደው ለእናንተ ለውድ ቤተሰቦቻችን ይሆናሉ ይመጥናሉ ያልናቸውን ትኩስና ፈጣን መረጃዎች ይዘንላችሁ መጥተናል። በቅድሚያ ዋና ዋናዎቹን። ይድረስ ለመላ ኦርቶዶክሳውያን አስደንጋጭ ነገር ተፈጠረ። የምንመካባቸው ጥንታውያን ገዳማትና አብነት ትምህርት ቤቶች ታሪክ እየሆኑ ነው። በድርቅ የተነሳ ሰሜን ጎንደር ሀገረ ስብከት በአንድ ወረዳ ቤተ ክህነት ብቻ 32 አብያተ ክርስቲያናት ተዘጉ። በሌላም መረጃ በአዲስ አበባ አስደንጋጭ ዜና ተሰምቷል። ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 3250 አባወራዎች ይነሳሉ ተባለ። በቀጣይ ዜናም በዛሬው ዕለት በመላው የክርስትና እምነት ተከታዮች ዘንድ በደማቅ ሁኔታ የእመቤታችን የቅድስት ድንግል ማርያም ልደት ልደታ ለማርያም እየተከበረ ይገኛል። ይህንንም በተመለከተ ስለ ግንቦት ልደታ፣ ስለ እመቤታችን ልደት የምንነግራችሁ ነገር ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን like፣ share፣ subscribe ማድረግ እንዳይረሳ እያልን ወደ ዝርዝር መረጃዎቹ በቀጥታ ወስዳችኋለሁ። ይድረስ ለመላ ኦርቶዶክሳውያን አስደንጋጭ ነገር ተፈጠረ። የምንመካባቸው ጥንታውያን ገዳማትና አብነት ትምህርት ቤቶች ታሪክ እየሆኑ ነው። በድርቅ የተነሳ ሰሜን ጎንደር ሀገረ ስብከት በአንድ ወረዳ ቤተ ክህነት ብቻ 32 አብያተ ክርስቲያናት ተዘጉ። መረጃው የማህበረ ቅዱሳን ሲሆን ማህበረ ቅዱሳን እንዳጋራው ባለን መረጃና ልምድ ይህ መከራ እንደሚመጣ ስለምናውቅ ተደጋጋሚ እልህ አስጨራሽ ድጋፎችን ለማድረግ እየታገልን ነበር። ታህሳስ 06 ቀን 2016 ዓ.ም ድጋፍ ባደረግን ጊዜ ደጋግመው የነገሩን ድረሱልን የሚል ነበር። ተደጋጋሚ ድጋፍ ባለመድረሱ የወረዳ ቤተ ክህነት ስራ አስኪያጅን አዲስ አበባ ድረስ መጥተው ድረሱልን እያሉ እጃቸውን ዘርግተዋል። ግን ቤተ ክህነቱና ሀገረ ስብከቱ በተደጋጋሚ ሁኔታ ችግሩን ለማቅለል ሊተባበር አልፈቀደም። በአንድ ወረዳ ቤተ ክህነት ብቻ 32 አብያተ ክርስቲያናት በካህናት ዕለታዊ ምግብ ማጣት፣ ለአምልኮተ እግዚአብሔር መፈጸሚያ የሚሆኑ መባ፣ ጧፍ፣ በመገበሪያ ስንዴ ማጣት ተዘጉ። በዚሁ በመሻና አካባቢ ወረዳ ቤተ ክህነት ብቻ ከ2000 በላይ አገልጋዮችም ነፍሳቸውን ለማዳን ስደትን ምርጫቸው አድርገው አካባቢውን ለቀው እየተሰደዱ ነው። አሁንም የቀሩትን ለማትረፍ፣ የተበተኑትን ለመሰብሰብ፣ የተዘጉትን ለማስከፈት ተስፋችን እንዲለመልም እንረባረብ። በመሆኑ ውድ ኦርቶዶክሳውያን ድጋፍ ማድረግ ለምትፈልጉ ስክሪኑ ላይ ባለው የባንክ አካውንት በመጠቀም ድጋፍ ማድረግ እንደምትችሉ ገልጻለን። በሌላ መረጃም በአዲስ አበባ አስደንጋጭ ዜና ተሰምቷል። ከሳር ቤት እስከ ወሎ ሰፈር ለኮሪደር ልማት ፕሮጀክት 3250 አባወራዎች ይነሳሉ ተባለ። ከፒያሳ በመነሳት በሳር ቤት በኩል እስከ ወሎ ሰፈር ድረስ የሚገነባው አዲስ የኮሪደር ልማት 3250 አባወራዎችን ወይም ከ14,000 በላይ ሰዎችን እንደሚያስነሳ ተመላከተ። ተነሺዎቹን ለማስፈር 21 ሄክታር መሬትና 6 ቢሊዮን ብር የካሳ ገንዘብ እንደሚያስፈልግ ታውቋል። ከ10 ኪሎ ሜትር በላይ ርዝመት ያለው የኮሪደር ልማት ፕሮጀክቱ ከፒያሳ በመነሳት እስከ ብሔራዊ፣ ከብሔራዊ እስከ ሜክሲኮ አደባባይ፣ ከሜክሲኮ አደባባይ እስከ ሳር ቤትና ከሳር ቤት እስከ ወሎ ሰፈር ተብሎ በአምስት ንዑስ ፕሮጀክቶች ተከፍሎ ዲዛይን እንደወጣለት ሪፖርተር የተመለከታቸው የዲዛይን ዶክመንቶች ያሳያሉ። አጠቃላይ ፕሮጀክቱ አምስት ክፍላተ ከተሞች የሚነካ ሲሆን እነዚህም አራዳ፣ ልደታ፣ ቂርቆስ፣ ንፋስ ስልክና ቦሌ ናቸው። ጠቅላላ ፕሮጀክቱ 460 ሄክታር መሬት ይዞታ የሚነካ ሲሆን ከዚህ ውስጥ 114 ሄክታር ለመልሶ ልማት ነፃ እንደሚያደርግ ዶክመንቱ ያሳያል። ፕሮጀክቱን ለማስፈጸም 40 ቢሊዮን ብር ያስፈልጋል። ከዚህ ውስጥ ለአብነት ያህል 9 ቢሊዮን ብር ለፈጣን የአውቶቡስ መስመር ግንባታ ይውላል። 6 ቢሊዮን ብር ለማህበራዊ ቤቶች ግንባታ፣ 6 ቢሊዮን ለተነሺዎች ካሳ ክፍያ፣ 4 ቢሊዮን ብር ለመንገድ ግንባታ፣ 3 ቢሊዮን ለፓርክ green park ተመድቧል። በተጨማሪም የ parking ቦታዎች፣ ሰባት ያህል ድልድዮች፣ የመሰረተ ልማትና የሕዝብ መገልገያ ቦታዎች ይገነባሉ። ወጪ የሚደረገውን 40 ቢሊዮን ብር በ5 ዓመታት ውስጥ በእጥፍ ለማስመለስ መታቀዱንም ሰነዱ ያመለክታል። በኮሪደር መስመሩ ላይ መንግስት 114 ሄክታር መሬት ነፃ ለማድረግ ያቀደ ሲሆን፣ ይህንን መሬት 70 ሺህ ብር በካሬ ለአልሚዎች በማከራየት የ5 ዓመት ውስጥ 99 ቢሊዮን ብር ገቢ ለማግኘት መታቀዱ ተነግሯል። በዛሬው ዕለት በመላው የክርስትና እምነት ተከታዮች ዘንድ በደማቅ ሁኔታ የእመቤታችን የቅድስት ድንግል ማርያም ልደት ልደታ ለማርያም እየተከበረ ይገኛል። የእመቤታችን የትውልድ ስፍራ ሊባኖስ የተባለ ተራራማ ሀገር ነው። አስቀድሞ ጠቢቡ ሰለሞን መኃልየ መኃልይ ዘሰሎሞን ምዕራፍ 4 ከቁጥር 8 ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ፣ ከአማና ራስ ከሳኔር ከኤርሞን ራስ ከአንበሶቹ መኖሪያ ከነብሮቹም ተራራ ተመልከቺ በማለት ተናግሮ ነበረ። በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም በዕለተ እሁድ ነሐሴ 7 ቀን ተጸነሰች። ድንግል ሆይ በኃጢአት ፍትወት የተጸነስሽ አይደለሽም፣ በሕግ በሆነ ሩካቤ ከሐና ከኢያቄም ተወለድሽ እንጂ እንዳለ አባ ሕርያቆስ በቅዳሴ ማርያም። ትንቢቱ ሲፈጸም ግንቦት 1 ቀን በ15 ዓመተ ዓለም ቅድመ ልደተ ክርስቶስ ወይንም ግንቦት 1 ቀን 5485 ዓመተ ዓለም የ5500 የመከራ ዘመን ሊያልቅ 15 ዓመታት ሲቀሩት ሊባኖስ በሚባል ተራራ ከፀሐይ የምታበራ ሴት ልጅ ተወለደች። እሷም ፍጥረት ሁሉ ተስፋ ያደርጓትና ሲጠባበቋት የነበረች የድህነታችን ምልክት ቅድስት ድንግል ማርያም እመቤታችን። ጴጥርቃና ቴክታ የሚባሉ ሰዎች በኢየሩሳሌም በአንድነት ተጋብተው ይኖሩ ነበረ። እነዚህም በእግዚአብሔር የሚያምኑ የተወደዱ ጻድቃን ደግ ሰዎች ነበሩ። እነዚህም ሰዎች በእግዚአብሔርም በሰውም ዘንድ የተመሰከረላቸው ባለጸጎች ነበሩ። ነገር ግን የሚወርሳቸው ልጅ አልነበራቸውምና መካን ነበሩ። ከዕለታትም በአንድ ቀን ቴክታ ለባሏ ጴጥርቃ አምላከ እስራኤል የሚያደርገውን የሚያውቅ የለም። ትናንትና ማታ በሕልሜ ነጭ ጥጃ ከማህፀኔ ስትወጣ ያቺም ነጭ ጥጃ ሌላ ነጭ ጥጃ ስትወልድ እንዲሁ እስከ ሰባት ትውልድ ሲዋለዱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋም ፀሐይን ስትወልድ አየው አለች። እሱም በጠዋት ከሕልም ፈቺ ዘንድ ሂዶ የነገረችውን ሁሉ ነገረው። ያም ሕልም ፈቺ እግዚአብሔር በምሕረቱ አይቷችኋል፣ በሳህሉ መግቧችኋል። ሰባት አንስት ጥጆች መውለዳችሁ ሰባት ሴቶች ልጆችና የልጅ ልጆች ትወልዳላችሁ። ከቤታችሁ ሰባተኛይቱ ጨረቃ መውለዷ ከሰው የበለጠ ከመላእክትም የከበረች ደግ ፍጥረት ትወልዳላችሁ። የፀሐይ ነገር ግን አልተገለጠልኝም አለው። እርሱም የነገረውን ሁሉ ሄዶ ነገራት። እርሷም እንጃ አምላከ እስራኤል የሚያደርገውን ማን ያውቃል ብላ ዝም አለች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን ብለው አወጡላት። ሄሜንም አድጋ ለአካለ መጠን ስትደርስ አጋብተዋት ሴት ልጅ ወለደች። በስምንተኛውም ቀኗም ደርዲ ብለው ስም አወጡላት። ደርዲም አድጋ እንዲሁ ሴት ልጅ ወለደች እና ቶና አለቻት። ቶናም እንዲሁ አድጋ ልጅ ወለደች። ሲካር አለቻት። ሲካርም እንዲሁ ሴት ልጅ ወለደች። ሴትና አለቻት። ሴትናም እንዲሁ ሴት ልጅ ወለደች። ሄርሜላ አለቻት። ሄርሜላም እንዲሁ ሴት ልጅ ወለደች። ንጽሕት ቅድስት ክብርት የምትሆን እመቤታችንን የምትወልደውን ሐናን ወለደች። ሐና ለአእምሮ ስትበቃ አካለ መጠን ስትደርስ ከቤተ መንግስት ወገን ከነ ቅዱስ ዳዊት ወገን ከሆነው ከቅዱስ ኢያቄም ጋር አጋቧት። እነዚህን ቅዱሳን ኢያቄምና ሐና በአንድነት ተጋብተው ሲኖሩ ልጅ አጡ። ከዕለታት አንድ ቀን ወደ ቤተ እግዚአብሔር ሂደው ሲጸልዩ ሲያዝኑ ዋሉ። ከዚህም በኋላ እግዚአብሔር ጸሎታቸውን ሰምቶ በፈቃደ እግዚአብሔር በብስራተ መልአክ እመቤታችን እግዝእትነ ማርያም በዕለተ እሁድ ነሐሴ 7 ቀን ተጸነሰች። እመቤታችን ከተጸነሰች በኋላም አይሁድ ቀንተው ተነሱባቸው። ከቅናትም የተነሳ ሊገድሏቸው ይፈልጉ ነበርና በመልአኩ ትእዛዝ ሸሽተው በሊባኖስ ተራራ ላይ እመቤታችንን እግዝእትነ ማርያም በተጸነሰች በ9 ወር ከ5 ቀን የግንቦት መባቻ ዕለት ግንቦት 1 ተወለደች። በኦርቶዶክሳዊት ተዋሕዶ ቤተክርስቲያን ያለን ምዕመናን ከጌታችን ልደት ቀጥሎ በታላቅ ድምቀት የምናከብረው የልደት በዓል የእመቤታችንን የቅድስት ድንግል ማርያም ልደት ቀን ነው። ስለ ቅዱስ ዮሐንስ በመወለዱ ብዙዎች ደስ ይላቸዋል።
ሉቃስ ምዕራፍ 1 ከቁጥር 14 ከተባለ የድንግል ማርያም ልደት ምንኛ ያስደስት ይሆን? የነቢያት ትንቢት የተፈጸመበት፣ የታየው ራእይ በገሃድ የተከናወነበት፣ የብሉይ ኪዳን ማብቂያ የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ለሕያዋን ሁሉ ታላቅ የደስታ ቀን ነው። ሰማያውያን ቅዱሳን መላእክትም በንጽህናዋ በቅድስናዋ ተደንቀው እህታችን እነኋት ብለው ያመሰግኗታል። በዘመናችን ያሉ የሰዎች ልደት በድምቀት የሚከበር ከሆነ ለሰው ልጅ መዳን ምክንያት የሆነች የአምላክ እናት የተወለደችበት ቀን ምንኛ ሊከበር ይገባ ይሆን? ቤተክርስቲያን የቅድስት ድንግል ማርያም ልደት በታላቅ ድምቀት የምታከብረው ከዚህ ታላቅ በዓል በረከት ረድኤት እንድናገኝበት ነው። የሕይወት ክርስቶስ እናት ዛሬ ተወልዳለችና። እንኳን አደረሳችሁ አደረሰን። የተወደዳችሁና የተከበራችሁ ውድ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ ጥንቅሮች ይህንን ይመስል ነበረ። በቀጣይ መረጃዎች እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ እያልን ቸር ሰንብቱ እንላለን።